ሳርፍ።
በቅድሚያም መሰረታዊ ወታደራዊ ስልጠና የምንወስደው 150 በላይ ፋኖችም ተበትነናል ሲሉ ገለጹ። ያው እንደተነገረው ከሆነም ከሰከላ ወረዳ የደረሰኝ መረጃ በርካቶችን አስገርሟል። በሰከላ ወረዳ የሚገኙ ወጣቶችም ቅሬታ አቅርበዋል። ከ150 በላይ አባላትንም በማሰልጠን የፋኖ አደረጃጀትንም በመስራት ጠላትን ለመፋለም ዝግጅት ያደረጉ ወጣቶችም እንዲበተኑ መደረጋቸው ተሰምቷል። የወረዳው አመራርም በቀጭን ትዕዛዝም ከነገ ጀምሮ አንድ ሰልጣኝ ብናገኝ እርምጃ እንወስዳለን በማለትም በሰከላ ወረዳም ከ150 በላይ የፋኖ ሰልጣኞችን መበተኑ ነው የታወቀው። የፋኖ ሰልጣኞቹም ጠላት በወረረብን በዚህ ሰዓትና ሙሉ ጎጃምን ጨምሮ ሸዋም በኦነግ የወረራ እቅድም ኢላማ ውስጥ በገቡበት በዚህ የህልውና ጊዜም አትሰልጥኑ ተበተኑ መባላችን አስገርሞናል። ይህ ከጁንታነት አይተናነስም የሚሉት እነዚህ ቅሬታ አቅራቢዎችም ጥያቄያቸውን እስከ ክልል ድረስ እንደሚቀጥሉም ገልጸዋል። እኛም በዚህ በኩል ድምጽ እንድንሆናቸው የጠየቁን የሰከላ ወረዳ የፋኖ ሰልጣኝ አባላትም በቂ ምክንያት አልሰጡንም፣ ዝም ብላችሁ ተበተኑ፣ ከነገ ጀምሮም አንድም ሰልጣኝ ብናገኝ እርምጃ እንወስዳለን በማለትም ቀጭን ትዕዛዝ ሰጠውናል ሲሉ ነው የገለጹትም። ከዚህ ጋር በተገናኘ በበርካታም የጎጃም አካባቢዎች የሚሰለጥኑ የፋኖ አባላትም እየተበተኑ እንደሆነ የሚታወቅ ነው። ትናንትና በባህር ዳር ከተማ ከ450 በላይ የፋኖ አባላት የተመረቁ ቢሆንም በተለይም ደግሞ በጉንደወይን፣ በደብረ ማርቆስና በሌሎች አካባቢዎች የሚገኙ ሰልጣኞችም እየተበተኑና ስልጠና እያቋረጡ መሆኑ ታውቋል። በሌላ ዜና ደግሞ በተለይም በሐይቅ ከተማና በትለሆድሬ ያለውን ወቅታዊ ሁኔታ እስከ ትናንትና ምሽት ድረስ ያጠናከርነውን መረጃ ላጋራችሁ። ከተማዋ በ20ና በ30 ኪሎ ሜትር ርቀት ላይ እየተካሄደ ካለው ውጊያ በስተቀር ሐይቅ ከተማ በአሁኑ ሰዓትም ሰላማዊ ስትሆን ህዝቡም በተለመደው የመደበኛ እንቅስቃሴ ላይ ነው። በትናንትናው ዕለትም ደሴ ከተማን ጨምሮ ዞን ውስጥ የሚገኙ የተለያዩ ወረዳዎች የመጡ ዘማች ወጣቶችን ተቀብላ ወደ ግንባር ሸኝታለች። ሐይቅ ከተማ ትናንትና የወሎ እናቶች ወልደው ያሳደጓቸው ልጆችም ከየቦታው ሁሉን ነገር ትተው ወደ ግንባር የመጡበት ሁኔታ ነው ያለው። በአሁኑ ሰዓትም ጠላት በወገን ኃይል በትር ሲያርፍበት ትናንትና ከነበረባቸው የትሁል ወሬ ቀጠናዎች ከሆኑትም ቂላን፣ ሳማርያምና ሙጢ በልጋ አካባቢ በመልቀቅ ወደ ኋላ አፈግፍጎ ሰግለን ከመኪና መንገድ በላይ ሸብር የምልስ ጠሮ ተራራ ላይ መስፈሩ ተሰምቷል። በአሁኑ ሰዓትም የወገን ኃይል በሰማይም በምድርም የጠላትን ወራሪ ኃይል እሳት እያዘነበበት ትናንትና ማምሸት ተሰምቷል። በእርግጥ ነው አሁንም ጠላት እያፈገፈገ ወደ ሚጅራና ቢያልፎ ለማምራት ባይኑ እያማተረ ቢሆንም የወገን ኃይል የጠላትን ፍላጎት ስለተረዳ በሮችን በሙሉ እየዘጋ ወደፊትም እየገሰገሰ ነው ይላሉ ትናንትና ምሽት መረጃዎችን የላኩልኝ የመረጃ ምንጮቼ። ጠላትም ሐይቅን ሊይዝ ቀርቶ ሰግለን አካባቢ ይዟቸው የነበሩ ብዙ ቦታዎችን እየለቀቀ በማፈግፈግ ላይ ይገኛል የሚሉት የመረጃ ምንጮች የወገን ኃይልም እየተከተለ ፋታ ሳይሰጥ እየመታው ይገኛል። የህዝባችንን ለወገን ኃይል ያለውን ደጀነት ለመግለጽም ቃላት ያጥረኛል ይላሉ የመረጃ ምንጮቼ። ይሁን እንጂ ዛሬ ጠዋት ላይ በደረሰ የመረጃ መሰረት ደግሞ ጠላት እቅዱን ቀይሯል። ወራሪው ኃይል መንገዱን ለውጦ በቢስጣማ አቅጣጫውን በማድረግ ዘልቆ ለመግባትም ጥረት እያደረገ መሆኑ ነው የተሰማው። መንግስት ይህንን ወራሪ ኃይል የተቀናጀ ዘመቻ በማካሄድ የመንግስትነት ሚናውን እንዲወጣም የወሎ ምንጮቻችን እየገለጹ ነው። እስካሁን ድረስም ወጣቱ በገፍ አልዘመተም ነበር። ነገር ግን ከ3 ቀን ጀምሮ ህዝቡ በነቂስ ግንባር ድረስ ቢዘምትም በመንግስት በኩል ምንም አይነት የተሻለ መነሳት የለም። እናም በድጋሚ እንላለን፣ መንግስት የመንግስት ሚናውን ይወጣ። ከዚህ በኋላ የህዝቡ ስቃይ ሊበቃ ያስፈልጋል። ህዝቡ መንግስትን ከሚጠበቅበት በላይ ድጋፍ እያደረገ ነው። እንዴት መንግስትስ የህዝቡን አመኔታ መወጣት ከበደው ይላሉ የመረጃ ምንጮቼ። በወረባቦ ወረዳ አሸባሪውና ዘራፊ ቡድን ከቢስተማ በቅርብ ርቀት ላይ ያለችውን ጉቢሳ ቀበሌ ስትራቴጂክ ቦታ የሆነችውን የጉቢሳን ተራራ ለመያዝም መኪና መንገዱን ተከትሎ እየተፋለመ ነው።
አሸባሪውና ዘራፊው የትግራይ ኃይል ከወረባቦ ወረዳ 09 ጎሃ ቀበሌ በመነሳትም በገደሩ አሳሩ ጎራ ትምህርት ቤት አድርጎ 06 ጉቢሳ ቀበሌ አምባሳው ማስሪ ልዩ ስሙ የከበደ አሊ ወእሌ ግዛትም የጉብሳን ተራራ ቦታ ለመያዝ ሙሉ አቅሙን አሟጦ እየተንቀሳቀሰ መሆኑን ነው ባለበትም ማምከን ያስፈልጋል ሲሉ የመረጃ ምንጮች የገለጹትም። ይህንን ስትራቴጂክ የተራራ ቦታ ለመያዝም እየጣረ ያለው ወደ ግራ ባቲ ወደ ቀኝ ቃሉ ወረዳ የሚያዋስኑትም ድንበርተኛ በመሆኑ እዛው ባለበት የሚገባውን ዋጋ መስጠት ያስፈልጋል ሲሉ የመረጃ ምንጮች ገልጸዋል። አሁንም በሐይቅ ግንባር በተለይም በወረባቦ አካባቢ ላለው ግንባር ትኩረት ያስፈልጋል ይላሉ የመረጃ ምንጮች። በተለይም ደግሞ ከቢስተማ አቅጣጫ አድርጎ ጉቢሳ ቀበሌ ላይ ያለውን የጉቢሳን ተራራን ከያዘም ከተሞችን ለመደብደብ የሚያስችለው እድል ሊፈጠርለት ስለሚችል እዛው ቦታ ላይ ሊቀበር ያስፈልጋል፣ ኃይልም ሊጨመር ያስፈልጋል። መንግስትም ወጣቶችን ያስታጥቅ ሲሉ በርካቶች እየጠየቁ ነው። ይህ በእንዲህ እንዳለ ደግሞ እኛ የምንዋጋው ለሀገር ህልውና፣ እነርሱ የሚዋጉት ደግሞ የትግራይን ወጣቶች ለማስጨረስም ወንጀለኞችን ለማሰንበት ነው ሲሉ የደብረ ዘቢጥ ግንባር ጦር አዛዦች ገለጹ። የኢትዮጵያ የጦር ሰራዊት እያደረገ ያለው ዘመቻ የሀገርን ህልውና ማስጠበቅ፣ አሸባሪ ህወሓት የትግራይን ወጣት የሚያስጨርሰው ደግሞ ወንጀለኛን ለማሰንበት ሀገርን ቆርሶ ሌላ ጉልቻ ለማስቀመጥ መሆኑን የደብረ ዘቢጥ ግንባር ጦር አመራሮች አስታወቁ። የ33ኛ ክፍለ ጦር ዋና አዛዥ ኮሎኔል ደስታ ተመስገን በደብረ ዘቢጥና በአካባቢው ያለውን ወቅታዊ ሁኔታ አስመልክተው በተለይም ለአዲስ ዘመን እንዳስታወቁትም እኛ የምንዋጋውና መስዋዕትነትን የምንከፍለው የሀገርን ኃላፊነት ተሸክመን ነው። አሸባሪ ህወሓት ግን የትግራይን ወጣቶች በማስጨረስም ወንጀለኞች እንዲሰነብቱ እንዲሁም ሀገርን ቆርሶ ሌላ ጉልቻ ለማስቀመጥ ነው ብለዋል። በግንባሩ አኩሪ ድል እየተመዘገበ መሆኑን የገለጹት ኮሎኔል ደስታ ጠላት የትግራይ ወጣቶችም አላስፈላጊ መስዋዕትነትን እንዲከፍሉ በማድረግ ታሪክ የማይረሳው ግፍ እየፈጸሙ እንደሚገኙ ገልጸዋል። ሀገርን ለመከፋፈልና ማህበረሰቡን ለማሸበር አቅዶ ለሚንቀሳቀስ ኃይል ተባባሪ መሆን እንዳልነበረባቸው ጠቁመው አሁንም ወጣቱ የጠላትን ሴራ ተረድቶ አሻፈረኝ ማለት ይኖርበታልም ብለዋል። ኮሎኔል ደስታ የእነርሱ የውጊያ ዓላማና የእኛ ዓላማ ይለያያል በማለትም እኛ ለሀገር ህልውና ብለን ጠላት ደግሞ ጸረ ህዝባዊነቱን ለማሳየትም በመዋጋታችን እየተመታና እየተማረከ መሆኑን ጠቅሰዋል። እንደ ኮሎኔል ደስታ ገለጻ የዚህ አሸባሪ ቡድን ታጣቂዎች የኢትዮጵያ ህዝብ ጠላት መሆናቸው በጋይንትና ሌሎች አካባቢዎች በገቡበት ወቅት በህዝቡ ያደረሱት በደል ምስክር ነው ያሉ ሲሆን እንኳን ሌሎች ኢትዮጵያውያን ለራሳቸው ህዝብ የማያዝኑ ጨካኞች ናቸው። ወንጀለኞች በመሆናቸው ደግሞ ከተጠያቂነት አያመልጡም። ኦፕሬሽኑ ከተጀመረበት ጊዜ ጀምሮ በእልህና በወኔ በተለያዩ አውደ ውጊያዎች በአጭር ጊዜ እየተደመሰሱ ነው ሲሉ መግለጻቸው ነው እየተሰማው። ይህ በእንዲህ እንዳለ ደግሞ አቶ ቀለም ወርቅ ምረቴም ጥብቅና ወሳኝ መልእክት አስተላልፈዋል። በጋይንት ግንባር ደብረ ዘቢጥም ኮኪትና አግሪት ከጉና የተረፈው የጠላት ኃይል ተመቶና ተቀብሮ በተሟላ ሁኔታ ነጻ ሆኗል ያሉትም አቶ ቀለም ወርቅ ምረቴም ፍላቂትም በተመሳሳይ ነጻ መውጣቷን አረጋግጠዋል። ከቤታቸው ተፈናቅለው የቆዩ ነዋሪዎችም ወደ ቤታቸው ተመልሰው መግባት ጀምረዋል ያሉት አቶ ቀለም ወርቅም የጠላት ጦር ከትናንትና ጀምሮ መፈራረስ የጀመረ ሲሆን ከእንግዲህ አንዋጋም በቃን ያሉትንም ሲረሽን ውሏል ብለዋል አቶ ቀለም ወርቅ ምረቴ። ጋሸና ያለው የጠላት ጦርም አልዋጋም ብሎ ከመሪዎቹ ጋር እየተናነቀ ወደ መጣበት መመለስም ጀምሯል ያሉት አቶ ቀለም ወርቅም እናም የመቄት ወረዳ ጀግኖችም በተለይም የድብኮ የሰርኮና የጣጃ አካባቢ ጀግኖቻችን እንዲሁም ከነዚህ አካባቢዎች የሚሾላልክ ቢኖርም የላስታ፣ የአይና፣ የቡግናና የግዳን ጀግኖች እየተበተነ ያለውን የጠላት ኃይል በመምታት ጠላት የታጠቀውን መሳሪያ እየነጠቅ ታጠቅም የዘላለም ጠላትህን ቅበር ሲሉም አቶ ቀለም ወርቅ ምረቴ ጥሪ አስተላልፈዋል። አቶ ቀለም ወርቅ አያይዘውም የአባቶችን የአሸናፊነት ታሪክ ድገም፣ መቄት ወረዳን ጠላት ሲገባውም ሆነ ሲወጣም ያንበለቃቀሰው ሰው እንዲሁም የህዝቡን ለችግር የዳረገው ስለሆነ በፍጥነት ለችግራቸው መድረስ ያስፈልጋል ብለዋል አቶ ቀለም ወርቅ ምረቴ። ይህ በእንዲህ እንዳለ ደግሞ በደብረ ዘቢጥ ግንባር አንድ ፋኖ ከፍተኛ ጀብዱ ፈጽሟል። ደብረ ዘቢጥ ላይ የጠላትን ዲሽቃ ተኳሽም ግንባሩን በማለትም የተማመነበትን ምሽግ በመስበር 8 ክላሽ ማርኮ ለ8 ጀሌ አስታጥቋል። በጭና በነበረው ውጊያም 3 ብሬን 3 ክላሽንኮቭ በመማረክም ለጀሌዎቹ አስታጥቋል። ይህ በምስሉ ላይ የምትመለከቱት ሰው ሻለቃ ሀብቴ ይባላል። ሻለቃ ሀብቴም በደብረ ዘቢጥ በነበረው ውጊያም የጠላት ዲሽቃ ተኳሽን አልሞ ግንባሩን በማለትም የተማመነበትን ምሽግ ከሰበረ በኋላ 8 ክላሽ ማርኮ ለ8 ጀሌ አስታጥቋል። በጭና በነበረው ውጊያም 3 ብሬን 5 ክላሽንኮቭ በመማረክ ለጀሌዎቹ ማስታጠቁን የተሰማው። እንደዚህ አይነት ከፍተኛ ጀግኖችንም አሁንም እያፈራን ሲሆን በሁሉም ቦታ ላይ ጠላትን በመፋለም ጀብዱ መሰራቱን ቀጥለዋል። በመጨረሻም ደግሞ የግዳን አርሶ አደርና ወጣቶችም በሽምቅ ውጊያ ገድል እየሰሩ ነው። ጁንታው ሙጃ ከተማ ሲገባ ምንም ትጥቅ የሌለው የከተማው ወጣት ሸሽቶ ከተማውን ለቆ ወደ ገጠር ቀበሌዎች አምርቶ ነበር። አንድ አዲስ ወሬም ተሰማ። የጦሩ አበጋዙም ሰፊው አካልም ሙሉ ጦሩን ይዞ ሙጃ ከተማ ላይ እንደሰፈረ ተነገረ። ወጣቱ ከየነበረበት አካባቢ በመነሳትም ወደ ሙጃ ከተማ ተመመ። ሰፊውን እንዳገኙ የመጀመሪያ ጥያቄያቸው ስልጠና እንፈልጋለን፣ አሰልጥነን ወታደር አድርገን ከዚህ በኋላ መዋጋት እንጂ መሸሽ አንፈልግም ሲሉ ተናገሩ። የጦር አበጋዙም በደስታም ከዚህ ሰዓት ጀምራችሁ ወደ ስልጠና ገብታችኋል አላቸው። ስልጠናውም ተጀመረ። በዚህ መካከል አሸባሪው ቡድን ወልዲያ ከተማን ሲይዝም ማረሚያ ቤት የነበሩ ሲለቀቁም አንድ የግዳን ጀግና አሸናፊ ያለው የሚባል ፋኖ ሽፍታነ ተብሎ በወልዲያ ወህኒ ቤት ታስሮ የቆየ ጀግና ወደ ከተማይቱ ገባ። ህወሓትም በወልዲያ ከተማ ያለውን ማረሚያ ቤት ሰብሮ እስረኞችን ሲያስመልጥም በዛ ማረሚያ ቤት ያላግባብ ታስሮ የነበረው ፋኖ አስቻለው ያለውም ከእስር ተለቋል። አሸናፊ ፋኖ ከትውልድ ቀየው ቁጥራቸውን የማልነግራችሁ አልሞ ተኳሾችን ይዞ ጦሩን አደራጅቶ ሙጃ ከተማ ከተመ። የሰፊው ሚሊሻና ወጣትም የአሸናፊ አልሞ ተኳሾች ልምምዱን ተያያዙትም። ይህ ሁሉ ሲሆን ግን ጠላት ሙጃን ጨምሮ ግዳንንም ተቆጣጥሯል። በዚህ መካከል የመሳሪያ እጥረት ተከሰተ። የጦር አበጋዙና አሸናፊ በአይን ጥቅሻ ተግባቡና የተወሰኑ ጠረኞችን በመያዝም ጉዞ ተጀመረ ወደ በቅሎ ማነቂያ። ዘመቻ ኤፍሬም አለማየሁ በሚል የተሰየመው ይህ ቡድን በበቅሎ ማነቂያ የሚገኙ የአሸባሪ ቡድን አባላትን መውጫና መግቢያ የት እንዳሉ አረጋገጡ። የጠላትን እንቅስቃሴና የኃይል ሚዛንም ገመገሙ። የጦር አበጋዙም ይህ ዘመቻ የወንድማችን የጓዳችን የኤፍሬም አለማየሁ ዘመቻ ነው ሲል ተናገረ። ሁሉም በአንድ ልብ ተስማሙ። ቦታ ቦታዎቹንም ያዙ። የደፈጣ ጦርነቱም ተጀመረ። ዘመቻ ኤፍሬም እየፎከሩ እየሸለሉ የጓዳቸውን ስም እየጠሩ ከ100 በላይ ጁንታዎችን ደመሰሱ። ከ30 የሚበልጡትንም ማረኩ። ምርኮኞችንም ይዘው ወደ ሙጃ ከተማ አቅራቢያ መሸጉ። እልልታ ፉከራው ቀለጠ። አሁን የመሳሪያ ችግር የለም። በየገጠሩ የሚኖሩ የግል ታጣቂዎችም መሳሪያቸውን ይዘው ገቡ። ከ5 ቀናት በፊትም በየጫካው አቆራርጠው ወደ ቆቦ የሚሄዱ ከ30 በላይ የጁንታው አባላት እንደታዩ መረጃም ደረሳቸው። እግር በእግር በመከተል ወንዳች የሚባል ከተማ አካባቢም ጠበቋቸው። ጀነራሎቹም የጦር አበጋዞቹ እኩል ለኩል እንካፈል ወይስ ምን ትላለ ተያይተው ተሳሳቁ። የጦር አበጋዙም አይስኪ አዲሶቹ ምልምሎችም የስልጠና ውጤታቸውን እንገምግምበትም ጓዶች፣ ይህም ዘመቻ ዘመቻ ኤፍሬም ነው፣ ግልጽ ነው አይደል ሲል አዛዡ ጠየቀ። የአማራ ፋኖችም ግልጽ ነው ጓድ የሚል ባንድ ድምጽ በሀሳብ ተስማሙ። በል በወኔም ፊሽካ ተነፋ፣ ጥረግ የሚል ድምጽም ተሰማ። አዲሶቹ ምልምሎችም እንደ ንስር እየከነፉ፣ እንደ አንበሳ እያጋሱም፣ እንደ ነብር እየዘረሩ በደፈጣ ውጊያም ለወሬ ነጋሪ ሳያስቀሩ ሁሉንም ደምስሰው መሳሪያቸውን ታጠቁ። ከጠዋት እስከ ማታም ስልጠና፣ ከጠዋት እስከ ማታም የጥበቃ ስራም ይከናወናል። በየቀኑ ሰላዮችም ወደዚህ አካባቢ ሲያቀኑ ይያዛሉ፣ በየቀኑ ይወገዳሉ፣ እጅ የሰጡም ይማረካሉ። ሰላዮቹም ከወረቀቶቻቸው እስከ አንጎላቸው የደበቋቸው ሚስጥሮችን አንጠፍጥፈው ይቀበሏቸዋል። ዘመቻ ኤፍሬም አለማየሁ ይቀጥላል። ከሙጃ እስከ ድልብ፣ ከሙጃ አባሆይ ጋራ በቅሎ ማነቂያ አሰሳ ይደረጋል። ተቋራጭ ጁንታም ይወቀጣል። ሁለቱ ጀነራሎችም በአይበገሬ ውጊያ በደፈጣም ጠላትን እያርበደበዱት ነው ሲሉ የመረጃ ምንጮቻችን ገልጸዋል። አሁንም ቢሆን ጠላት በያዛቸው አካባቢዎች የምትገኙ የአማራ ወጣቶችም መሳሪያ እየማረካችሁ በደፈጣ ውጊያ ጠላትን እንድታዳክሙ በዚሁ አጋጣሚ ጥሪያችን እናቀርባለን። ክቡራን የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ የነበሩኝ አጫጭር ሰበር መረጃዎችም እነዚህን ይመስላሉ። ተጨማሪ መረጃዎች ደርሶኛል አጠናክሬ የማደርሳችሁ ይሆናል። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን በመጫን መረጃዎችን እንድትከታተሉ እየጋበዝኩኝ በድጋሚ እስከምንገናኝ ቸር ያሰማን። ሰላም ሁኑ።